ሰላም ሰላም፣ እንዴት ናችሁ? ይህ ሁለገብ ኢንፎ ሚዲያ ነው። ዛሬ ደግሞ በጣም ያሳዘነኝን ነገር ነው ይዤላችሁ የቀረብኩት። ሰሞኑን በቴሌግራም ቻናል ላይ የተለያየ ጥያቄዎችን የተወሰኑ ጥያቄዎችን አጋርቻችሁ ነበር። ለ12ኛ ክፍል ተማሪዎች entrance ቀርቧል። ስለዚህ ቀለል ያሉ ጥያቄዎችን sample ልውሰድና እስቲ ምን ያህል ይሆናል የሚለውን ውጤቱም poll ኡን result ኡን ለማየት ሞክሬ ነበርና እንዴት እንደሆነ ግን አልገባኝም። በጣም ቀላል ጥያቄ ናቸው። ጥያቄውን ግን 32.4% ኡ አላለፋችሁ ወይም ደግሞ በትክክል አልመለሳችሁም። 37.6 almost አንድ ሶስተኛ ብቻ ነው የሰራው ማለት ነው የሰራው። ይሄም በጣም በጣም ዝቅተኛ ውጤት ነው። ስለዚህ በሚቀጥሉት ጊዜያት ይሄንን ማሻሻል መቻል አለባችሁ። በደንብ መስራት መቻል አለባችሁ። Entrance እየቀረበ ነው። Exercise አድርጉ ጥያቄዎችን። በዛ መሰረት ቴሌግራም address ላይ ጥያቄውን ለመለሳችሁ ለሁላችሁም ለሞከራችሁ ማለት ነው። በአጠቃላይ መልሱን አገኛችሁም አላገኛችሁም ራሳችሁን evaluate እንድታደርጉ በሚል ነው እዛ ላይ የቀረበው። ስለዚህ ዛሬ አፍታተን እናያችኋለን ማለት ነው። አፍታተን እናያችኋለን። የመለሳችሁም ያልመለሳችሁም ራሳችሁን evaluate አድርጉ። ሌሎቻችሁም በተከታታይ ቴሌግራም ቻናል ላይ ጥያቄዎች ይለቀቃሉ። በዛ መሰረት ራሳችሁን መልሱም እዛ ላይ ልክ ጥያቄውን ስትሞክሩት መልሱን ይነግራችኋል። መለሳችሁ አልመለሳችሁ ምን ያህል አገኛችሁ የሚለውን ብትነግሩኝ ደስ ይላይ ብትሞክሩ ደስ ይለኛል። ይህንን ሙሉ በሙሉ የመለሳችሁ ልጆች ደግሞ comment ላይ ሙሉ ሁሉንም አግኝቻለሁ ብላችሁ ብታስቀምጡልኝ ደስ ይለኛል ማለት ነው። ስለዚህ አንድ በአንድ እናያቸው እስቲ። የመጀመሪያው ጥያቄ "In comparing Malthus theory to actual world food production and population growth during the past half century, the principal difference is that" ይላል። Compare ስናደርግ የማልተስ theory ን ከ actual world food production እና population growth ባለፉት past half century የግማሽ ምዕተ ዓመት ላይ principal difference ኡ ትልቁ ልዩነት ምንድን ነው ነው። ስለዚህ አሁን እዚህ ጋር ከዚህ በፊት እንደነገርኳችሁ ወደ መልሱ ከመሄዳ ወደ ሌላ ነገር ከመሄዳችሁም በፊት እዚህ ጋር በጣም ወሳኙ ጥያቄ ወይም ደግሞ ወሳኙ ሀሳብ እዚህ ጋር ምንድን ነው የሚለውን እንይዛለን ማለት ነው። Malthus theory actual world food production እና population growth ላይ ነው አይደል የማልተስ theory የሚለው? ግን ባለፉት 50 ዓመታት ጋር አያይዘን ነው የምናየው ማለት ነው። ባለፉት past century ነው የሚለው። Past half century ማለት 50 ዓመት ነው አይደል? ባለፉት 50 ዓመት almost ከ1960 ወይም 70 ወዲህ ማለት ነው። The principal difference is that ከዛ ጀምሮ ስናነጻጽረው ምንድን ነው ልዩነቱ? ወሳኙ ልዩነት ምንድን ነው? Actual በመሬት ላይ በተጨባጭ ያለው የዓለም አቀፍ የዓለም የምግብ ምርትና የህዝብ ቁጥር መጨመር ወይም እድገት መሃል ያለው ባለፉት 50 ዓመታት ተጨባጭ የሆነ ልዩነት ምንድን ነው ነው? A, actual food production has been much higher than the Malthus predicted። ማልተስ ከገመተው በላይ በተጨባጭ የምግብ ምርት በጣም ጨምሯል። ይሄን እንደዚህ ይሄ ነው። B, Malthus's theory predicted much higher population growth than has actually occurred። ማልተስ theory የገመተው predicted much higher population growth than has actually occurred። ማልተስ theory ከገመተው በላይ የህዝብ ቁጥር በተጨባጭ ታይቷል። C, actual population growth has been much higher than Malthus predicted። Actual population በተጨባጭ የህዝብ ቁጥር እድገቱ ማልተስ ከገመተው በላይ ቁጥሩ ከፍ ብሏል። D, population increased geometrically while food production increased arithmetically። የህዝብ ቁጥር geometrically ሲጨምር food production ግን arithmetically ጨምሯል። ይሄ ነው ጥያቄው። ስለዚህ የመለሱት እኒ ምን ያህል ቁጥር እንደሆነ ይሄ result ይሄን ጥያቄ 50% ኡ የመለሰው ግማሹ የሚሆነው population increased geometrically while food production increased arithmetically ነው የሚለውን ነው። ግማሹ የሚሆኑ የሆናችሁ ተማሪዎች ወይም ደግሞ ግማሽ የሚያክለው ተማሪ የመለሰው ይሄንን ጥያቄ ነው። ይሄንን መልስ ነው የመለሰው። 50% ኡ population increased geometrically while 50% ኡ ደግሞ I mean food production ደግሞ geometrically arithmetically ያድጋል የሚለውን ነው የመለሳችሁት። ግን እዚህ ጋር ከዚህ በፊትም እንደነገርኳችሁ የዚህ ጥያቄ መጀመሪያ መልስ ከመመለሳችን በፊት ጥያቄውም understand ነው። በፊት ማልተስ ካለውና ባለፉት 50 ዓመታት ከተፈጸመው አንጻር ስናየው ምንድን ነው የተፈጸመው ነው ጥያቄው እንጂ ይሄኛው የሚለውማ ማልተስ ያለው ነው። አሁን ለምሳሌ አብዛኞቻችሁ 50 percent ኡ የመለሳችሁት 50 percent ኡ የመለሳችሁት population increased geometrically while food production increased arithmetically፣ ይሄማ ማልተስ ያለው ሀሳብ ነው። ይሄ የማልተስ ሀሳብ የትኛው ነው የሚል ጥያቄ ቢሆን ጥያቄ okay። ግን የሚለው ጥያቄው ማልተስ ካለው ሀሳብ ከ food production እና ከ population growth አንጻር ባለፉት 50 ዓመታት የተለወጠው የታየው ምንድን ነው ነው ጥያቄው። ስለዚህ የታየው ምንድን ነው? ስለዚህ ይሄ በምንም ተመልሳ ምክንያቱም ይሄ ማልተስ ያለው ጥያቄ ነው። ከዛ 12 percent ኡ ደግሞ ምን አለ? Actual population growth has been much higher than Malthus predicted። ማልተስ predicted ካደረገው በላይ population growth አድጓል ነው። 17 percent ኡ ደግሞ ያለው Malthus's theory predicted much higher population growth than has actually occurred። ከተጨባጭ ካለው በላይ ነው የገመተው ነው 17 percent ኡ። 21 percent ኡ ደግሞ ምንድን ነው ያሉት? Actual food production has been much higher than Malthus predicted። Actually ያ ምክንያቱም የ population theory ን ከዛ በኋላ አያይዛችሁ ካያችሁት Easter Bozarth ን theory ን ስታዩት ከዛ 1960 አካባቢ ምን ተፈጠረ? Agricultural intensification የሚባል ወይም ደግሞ ምርታማነትን ማሳደግ፣ ግብርና ማጠናከርና ምርትን ማሳደግ የሚል ሀሳብ 1960 ላይ ወደኋላ ላይ የምናየው revolution ተነሳና የሀሳብ መጣ። ከዛ በኋላ ምንድን ነው የተደረገው? ከ1960 ወይም ደግሞ ይሄ past half century ጀምሮ ወይም ደግሞ ከ1960 ወዲህ ጀምሮ food production ኑ በጣም ነው የጨመረው ማለት ነው። በጣም ማልተስ ከገመተው በላይ ያደገው ማለት ነው። በጣም ያደገው። ስለዚህ ትክክለኛው መልሱ A ነው ማለት ነው። ለዚህኛው ጥያቄ ትክክለኛው መልሱ A ነው ማለት ነው። A ነው። So የዚህኛው ጥያቄ መልሱ A ነው። እንዳያችሁት እዚህ ጋር እንዳየነው፣ ቅድም እንዳየነው almost 20 ምናምን percent አካባቢ 80 የሚሆነው percent ኡ 80% የምትሆነው ይህንን ጥያቄ አልመለሳችሁ። ሁለተኛ ጥያቄ ጋር ደግሞ እንሂድ። ሁለተኛው ጥያቄ Thomas Malthus conclude that፣ ቶማስ ማልተስ ምን ብሎ ነው conclude ያደረገው? A, population increased arithmetically while food production increased geometrically። B, moral restraint was producing lower crude birth rate። C, the world's rate of population increase was higher than the development of food supplies። D, population growth was outpacing available resource in every country። ይሄ ነው ጥያቄው የሚለው። ቶማስ ማልተስ concluded ያደረገው ካለው ሀሳብ ውስጥ የትኛው ነው ትክክለኛው ነው ጥያቄው። ስለዚህ አሁን ስለ ማልተስ theory አሁን የቅድሙ ከሌላ ሀሳብ ነው አይደል? ማልተስ ካለውና ባለፉት 50 ዓመታት ከተፈጸመው ጋር ነው ንጽጽሩ። አሁን ግን ስለ ማልተስ theory ነው ማለት ነው የሚጠይቃችሁ። ስለዚህ ቀጥታ ሀሳባችሁ ማልተስ theory ላይ ነው አሁን focus የሚያደርገው ማለት ነው ማድረግም ያለበት። ስለዚህ እኔ እዚህ ጋር የመጀመሪያው population increased arithmetically while food production increased geometrically። Population arithmetically ነው የሚጨምረው፣ food production increased geometrically ነው የሚለው ይሄ ጥያቄ። Population arithmetically አይደለም የሚጨምረው፣ geometrically ነው። ስለዚህ ልክ አይደለም ይሄ። Production ደግሞ geometrically አይደለም የሚጨምረው፣ arithmetically ነው፣ ተቀያይሯል። ስለዚህ ይሄኛው ልክ አይደለም ማለት ነው። የመጀመሪያው ጥያቄ ልክ አይደለም። B ደግሞ moral restraint was producing lower crude birth rate። በ moral restraint የቶማስ ማልተስ ትልቁ ሀሳብ birth control ወይም ደግሞ preventive mechanism ላይ እሱ ያስቀመጠው moral restraint ነው አይደል? በህሊና ሰዎች አመዛዝኖ መወሰን ይችላሉ የሚለውን ያንን ሲወስኑ ደግሞ በዛ ምክንያት በህሊናቸው በሚወስኑት ምክንያት producing lower crude birth rate መጣ ነው የሚለው። Crude birth rate የምንለው ደግሞ number of live births per 1000 mid-year population ነው አይደል? Number of live births per 1000 mid-year population ነው። Year population ነው። ስለዚህ ይሄኛው ሀሳብም ከዛ ጋር ከሱ ካለው reducing birth ላይ የሚሄድ አይደለም። ሌላው the world's rate of population increase was higher than the development of food supplies። የዓለም the world's rate of population፣ የዓለም የህዝብ ቁጥር እድገት ወይም ደግሞ ጭማሪ መጠኑ higher than the development of food supply፣ ከምግብ ምርት እድገቱ ይበልጣል ነው የሚለው C።
D ደግሞ population growth was outpacing available resource in every country። Population growth የህዝብ ቁጥር ማደግ ወይም ደግሞ መጨመር available የሆኑ resource ኦችን ወይም ደግሞ ያሉትን ሀብቶች በሁሉም ሀገራት ውስጥ በልጧል ነው። የህዝብ ቁጥሩ የሚገኙትን ሀብት በሁሉም ሀገራት በልጧል ነው የሚለው። Every country ነው የሚለው። Every country ላይሆን ይችላል። ሁሉም ሀገር ላይ አይደለም እንደዛ የሚሆነው። Especially ቶማስ ማልተስን የእሱን criticism ስታዩ ቶማስ ማልተስ ብዙ ሀሳቡ ያነጣጠረው developing country ላይ ነው የእሱ እንትን የሚሰራው ማለት ነው። ስለዚህ የተመለሰው መልስ እኔ ከዚህ ውስጥ ይሄንን 11 percent ኡ D ነው ያለው፣ 47 percent ኡ ደግሞ C ነው ያለው፣ 12 percent ኡ ደግሞ B ነው ያለው፣ 30 percent ኡ ደግሞ A ነው ያለው። የሚገርማችሁ ማለት ነው። ስለዚህ ትክክለኛው መልሱ ግን የዓለማችን የ population መጠኑ ከምግብ አቅርቦቱ ይበልጣል ነው አይደል ያለው። ስለዚህ C ነው መልሱ። 47%። 53 percent ኡ ይህን ጥያቄ አልመለሰም። 53% የሚሆነው ሰው ይህንን ጥያቄ አልመለሰም፣ ግን መልሱ C ነው ማለት ነው። እንደምታዩት ማለት ነው። እዚህ ጋር እንደምታዩት almost 47% አካባቢ ነው መልሱን የመለሰው ማለት ነው። ሶስተኛ generally refers to people with the same basic concern as Malthus regarding population growth, but they have adapted the ideas to be relevant to the 21st century. A. Julian Simon, B. Esther Bozarb, C. Neo-Malthusian, D. Karl Marx. አጠቃላይ ሲታይ refers to people with the same basic concern as Malthus regarding population growth. ከማልተስ የህዝብ ቁጥር ጋር ተመሳሳይ የሆነ እይታን ያላቸው ነው። ግን but they have adopted the ideas to be relevant to the ሆኖም ግን ሀሳባቸውን ለ21ኛው ክፍለ ዘመን እንዲመጥን አድርጎ ነው ሀሳባቸውን ያቀረቡት። ግን በህዝብ ቁጥር ላይ ያላቸው አተያይ ከማልተስ ጋር ምንድን ነው ይስማማል። በመሰረታዊ ጉዳይ ላይ to people with the same basic concern ላይ ከማልተስ ጋር ይስማማሉ ማለት ነው። በህዝብ ቁጥር እድገት ላይ ግን ለ21ኛው ክፍለ ዘመን የሚዋጅ ደግሞ መፍትሄን ያቀርባሉ። እነማን ናቸው? ይህንን ስናይ 6 percent ኡ ካርል ማርክስ ነው ያለው፣ 56 percent ኡ Neo Malthusian ነው ያለው፣ 16 percent ኡ ኢስተር ቦዛርብ ነው ያለው፣ 22 percent ኡ ደግሞ ጁሊያን ሲሞን ነው ያለው። ጁሊያን ሲሞን ነው ያለው። ስለዚህ ትክክለኛ መልሱ ደግሞ እዚህ ጋር እንደምታዩት ከሱ ጋር የተያያዘ ሀሳብ ያላቸው፣ ተቀራራቢ ሀሳብ ያላቸው ወይም ደግሞ የእሱን ሀሳብ በህዝብ ቁጥር እድገት ላይ ህዝብ ቁጥር እድገት የህዝብ ቁጥር መጨመር ድህነትንና ረሃብን ያመጣል ብሎ የሚያምኑት ከእሱ ጋር ተመሳሳይ የሆኑት በ control method ኣቸው ቢለያዩም ማን ናቸው? Neo Malthusian ናቸው። ስማቸው ራሱ እንደሚገልጽ ማለት ነው። ከማልተስ ወደዚህ የመጡ። ስለዚህ 56 percent የሚሆነው ይህን ጥያቄ መልሷል። 43%፣ 44 አካባቢ የሚሆነው percent ደግሞ አልመለሳችሁም ማለት ነው። አራተኛው ጥያቄ which of the following disproved Malthus theory? እነዚህ ውስጥ ማልተስ theory ን disprove ያደረገው፣ እነዚህ ውስጥ የማልተስ theory ን disprove ያደረገው A Blue Revolution፣ B the ultimate resource፣ C Green Revolution፣ D Neo Malthusian theory። እኒ ይህንን ጥያቄ 39 percent ኡ Neo Malthusian ነው ያለው፣ 12 percent ኡ Green Revolution ነው፣ 37ቱ the ultimate resource perspective፣ 12ቱ Blue Revolution። የሚገርማችሁ ጥያቄው የሚለው which of the following disproved ነው። ማልተስ theory ን disprove ያደረገው እያለ እዚህ ጋር እንደምታዩት ማልተስ ሀሳብን disprove ያደረገ ነው የሚለው። ስለዚህ disprove እያደረገ Neo Malthusian እንዴት ሊሆኑ ይችላሉ? ምክንያቱም የእሱን ሀሳብ 39 percent ኣችሁ እንዴት Neo Malthusian ልትሉ አይሆንማ። ምክንያቱም even ሌላ ምናምን ብትሉ ultimate resource ቢሆን ወይ Green Revolution ወይ Blue Revolution ቢሆን okay። Neo Malthusian disproved አላረጉም። ምክንያቱም የእነሱን ሀሳብ ነው ያረጋገጡት። ልክ ነው ነው ያሉት። የማልተስ ሀሳብ ግን control የሚደረግበት መንገድ ላይ ነው የተለያዩት እንጂ የህዝብ ቁጥር እድገት ረሃብና ድህነትን ያመጣል የሚለውን ሀሳብ ተቀብሏል። ስለዚህ በምንም ተአምር Neo Malthusian አይሆንም። Green Revolution የሚባለው 1960 ላይ እነዚህ South East Asian አካባቢ ያሉት ሀገራት ግብርናን agricultural intensify ለማድረግ ወይም ደግሞ ግብርናን ለማጠናከር ማዳበሪያን መጠቀምን፣ እነዚህ የተመረጡ ዘርን መጠቀም፣ ይሄ ምርጥ ዘር የሚባለውን በመጠቀም፣ የተለያዩ agricultural ን intensify ያደርጋሉ ተብሎ ወይም ደግሞ ግብርናን የሚያሳድጉ ነገሮችን እንደ ማዳበሪያ አይነት፣ ጸረ አረም መድኃኒቶችን መጠቀም፣ እነዚህ ትራክተር እና combiner ኦችን መጠቀም የሚለውን ሀሳብ የመጣው በ Green Revolution ነው። Ultimate resource የሚባለው ደግሞ የጁሊያን ሲሞን ሀሳብ ነው። ሰው ራሱ ሀብት ነው ምናምን ትልቁ ሀብት ነው የሚል ሀሳብ ነው ያላቸው። Blue Revolution ደግሞ production of 1985 እና 90 አካባቢ የመጣ revolution ነው፣ አብዮት ነው። ይሄ አብዮት ደግሞ የ fish production ን increase ለማድረግ ወይም ደግሞ የአሳ ምርትን ለማሳደግ የመጣ ይሄ aquaculture ጋር የተያያዘ ሀሳብ ነው ማለት ነው። ይሄ Blue Revolution የምንለው። ስለዚህ የማልተስ theory ምንድን ነው የሚለው? Population የህዝብ ቁጥር መጨመሩ ድህነትን ያመጣል። I mean የህዝብ ቁጥር መጨመሩ ከግብርና ምርት ይበልጣል። ግብርና ምርቱ arithmetically ሲያድግ ህዝብ ቁጥሩ ደግሞ geometrically ያድጋል የሚል ሀሳብ አደረገ። ይሄን ሀሳብ disprove ያደረጉት ደግሞ Green Revolution ኖች ናቸው። ወይም ደግሞ ይሄ agricultural intensification ቅድም ያልነውን ሀሳብ ያላቸው ናቸው። ምክንያቱም ግብርና ከዛ በኋላ ዘምኖ ግብርና አድጎ ከህዝብ ቁጥር በላይ ምርት ማምረት እንደሚቻል፣ ህዝብ የምግብ አቅርቦት ወይም የምግብ ምርቱ ከህዝብ ቁጥር በላይ ማምረት እንደሚቻል ያሳዩትና ያንን ሀሳብ disprove ያደረጉት Green Revolution ወይም ደግሞ ይሄ የ green አብዮት የሚባለው ግብርናን intensify ያደረጉት አብዮት ነው ማለት ነው። ስለዚህ መልሱ C ነው። አምስተኛ፣ according to Thomas Malthus, which of the following is a preventive check on population growth? እንደ ማልተስ ሀሳብ ከነዚህ ውስጥ preventive check የሆነው የህዝብ ቁጥር እድገት ላይ preventive check መቆጣጠሪያ መንገድ ውስጥ preventive የሚባለው የትኛው ነው? A war፣ B famine፣ C infanticide፣ D disease፣ E none ነው የሚለው። እዚህ ላይ እንደምታዩ 38% ኡ none ብሏል፣ 11% ኡ disease ብሏል፣ 28% ኡ infanticide ብሏል፣ 10% ኡ famine ብሏል፣ 13% ኡ war ብሏል። የሚገርማችሁ የቶማስ ማልተስ ሀሳብ ለሁለት ነው። Population growth ን check የሚደረግበት ሁለት ሀሳቦችን ያቀረበው፣ ሁለት ሀሳቦችን ነው ያቀረበው። እነዚህ ሁለቱ ሀሳቦች check ላይ አንዱ preventive check የምንለው ነው። ሌላው ደግሞ positive check የሚባል ነው። Positive check፣ preventive check የሚባሉት እነዚህ የ late marriage፣ celibacy፣ family planning የሆኑ ናቸው። Preventive, I mean positive check የሚባሉት ደግሞ war፣ disease፣ famine ይሄ ሞትን የሚጨምሩ፣ whereas preventive check የሚባሉት ደግሞ የውልደትን የሚቀንሱ ማለት ነው። ውልደትን የሚቀንሱ መንገዶች ናቸው። ስለዚህ የተጠየቀው preventive check ነው፣ ውልደትን የሚቀንስ። War ምንድን ነው? Positive check ነው። ምክንያቱም ሞትን ነው የሚጨምረው። Famine ም እንደዛው ሞትን ነው የሚጨምረው። ስለዚህ preventive positive check ነው። Infanticide ማለት የጨቅላ ህፃናት መግደል፣ ሆን ብሎ መግደል ነው። Infanticide ጨቅላ ህፃናትን መግደል የሚባለው በተለይ በቀደምት የቻይናውያን አካባቢ በጣም የሚዘወተር አይነት እንቅስቃሴ ነው። ይሄ infanticide የሚባለው ጨቅላ ህፃናትን መግደል። ሌላው disease ነው። Disease በሽታም positive check ነው። ምክንያቱም death ን ነው increase የሚያደርገው እና ስታዩት ሊመስል የሚችለው ራሱ infanticide ነው ከ birth ጋር የተያይዘው ከዛ በኋላ mortality ጋር የተያዘ ስለሆነ ማለት ነው። ስለዚህ እሱ እንደሚለው እዚህ ጋር የምትይዙት infanticide ወይም ደግሞ ጨቅላ ህጻናትን መግደልን positive check ላይም preventive check ላይም፣ preventive check ላይ እሱ ሲጠቀም የምታስታውሱት ነገር ምንድን ነው? ቶማስ ማልተስ የሚለው ሀሳብ preventive check ሲደረግ ምንድን ነው ትልቁ ነገር እሱ ያስቀመጠው? Moral restraint የሚል ሀሳብ አለው። Moral restraint በህሊና ሰዎች አመዛዝነው ልክ አይደለም ወይም ደግሞ ለህሊና ቅድሚያ ይሰጣል ማለት ነው፣ ወይም ደግሞ ለስነ ምግባር ቁጥብነት ቅድሚያ ይሰጣል ማለት ነው። ስለዚህ morally ደግሞ ጨቅላ ህጻናትን መግደል morally ልክ አይደለም ብሎ ነው የሚያምነው እሱ። Even contraceptive method ኦችንም አያበረታታም፣ abortion ን አያበረታታም፣ adultery ን አያበረታታም ቶማስ ማልተስ ማለት ነው። እና ስለዚህ preventive check ውስጥ infanticide የእሱ እንትን አይደለም። ቀደምት ቻይናዎች እንደዚህ አይነት ነገርን ይጠቀማሉ ብሎ በመጽሐፍ ውስጥ ጠቅሷል። Infanticide ም ማለት ነው። ቶማስ ማልተስ ግን preventive check method ነው ብሎ ግን አያምንም ማለት ነው እሱ፣ ምክንያቱም ቅድሚያ ለ moral restraint ስለሚሰጥ ወይም ደግሞ ሞራል ላይ የተመረኮዘ ሀሳብን ስላስቀመጠ ማለት ነው በ preventive check ላይ። ስለዚህ መልሱ E none ነው የሚሆነው ማለት ነው። E none ነው የሚሆነው። እና እነዚህ infanticide ን በተለይ የሚያበረታቱት Neo Malthusian ናቸው። Neo Malthusian። ስድስት፣ the theory that farmers will adapt new and modern method to keep up with demand caused by an increasing population was proposed by A. Thomas Malthus, B. Neo-Malthusian, C. Esther Bozarb, D. Julian Simon. Farmer ወይም ደግሞ አርሶ አደር አዲስ እና ዘመናዊ የሆኑ የእርሻ መንገዶችን መጠቀም አለባቸው። ህዝብ ቁጥሩ በመጨመሩ ምክንያት አዳዲስና ዘመናዊ ቴክኖሎጂን ተጠቅመው ከዛ ጋር ከህዝብ ቁጥር ጋር የሚመጣጠን፣ ህዝብ ቁጥሩ ፍላጎቱ ከፍ ስለሆነ ከዛ ጋር የሚመጣጠን የግብርና ወይም ደግሞ agricultural production ወይም ደግሞ food production ምርትን አርሶ አደሮች ማምረት አለባቸው ብሎ የሚያምነው። እናንተ ያላችሁትን ስናይ ካርል ማርክስ ይላል። 10% ኡ ካርል ማርክስ ነው ያለው። 9% ጁሊያን ሲሞን ነው። 49 ኢስተር ቦዘርብ ነው። 49 Neo Malthusian ነው። 13 ቶማስ ማልተስ ነው። ቶማስ ማልተስ ሲጀመር population እንትኑ ጋር አብሮ ይሄ ደግሞ አይደለ ማምረት አለባቸው ሁላ አይልም እሱ። ምክንያቱም የፈለገ ቢያመርቱ ራሱ እኩል ይሆናሉ ወይም ደግሞ ፍላጎቱን ማሟላት ይችላሉ ብሎ አያምንም። Neo Malthusian ም እንደዛ ናቸው። ኢስተር ቦዛርብ ነው እንደዚህ የሚያምነው። ምክንያቱም እሷ የምታምነው፣ sorry, Danish economist ቷ እሷ የምትለው agricultural intensification ላይ ነው። ግብርና ከጠነከረ አርሶ አደሩ በአዳዲስ እና በዘመናዊ ቴክኖሎጂ ታግዞ የሚያመርት ከሆነ የግብርና ምርቱን ማሳደግ ይችላል። ስለዚህ ከህዝብ ቁጥር መጨመር ጋር አብሮ የሚሄድ ምርትን ማግኘት ይቻላል ብላ የምታምነው ኢስተር ቦዛርብ ናት ማለት ነው። ጁሊያን ሲሞን በራሱ ultimate resource ነው፣ ሰው ልጅ ራሱ ትልቁ ሀብት ነው ብሎ ነው የሚያምነው። ካርል ማርክስ ደግሞ ሁለቱ የሀብት እጥረት የምርት የምናምን ጉዳይ ሳይሆን የ class ልዩነት ነው። Higher እና የተለያዩ የ class level አለ። ስለዚህ በዛ በታችኛው ክፍል class ላይ ያለው እና ላይኛው class ድሃ መሀል ያለው ልዩነት ነው ብሎ ያምናል ማለት ነው። ስለዚህ ለዚህ ጥያቄ ትክክለኛው መልሱ C ነው ማለት ነው። ሰባተኛ፣ Russia gave away a prize for families who had children born on certain date is an example of what? ራሽያ ሽልማት ለቤተሰቦች ከሰጠች ለዛም ህፃናትን ለሚወልዱት ቤተሰብን ለሚያፈሩት ሽልማት የምትሰጥ ከሆነ ይህ የምን ምሳሌ ነው? A pronatalist፣ B antinatalist፣ C natalist፣ D neo Malthusian፣ E A and C። A and C። እዚህ ጋር እንደምታዩት 16% ኡ A and C ነው ያለው፣ 9% ኡ Neo Malthusian፣ 13ቱ natalist፣ 19ኙ antinatalist፣ 43ቱ pronatalist ነው ያለው። ራሻ ሽልማት ሰጠች ማለት ምንን አበረታታች? ውልደትን አበረታታች ነው አይደል? Pronatalist ማለት ውልደትን ማበረታታት ነው። Antinatalist ማለት ውልደትን የማያበረታቱ ማለት ነው። ህዝብ ቁጥር ሲጨምር ውልደትን አያበረታቱ። Natalist የሚባለው እና ይህም ውልደትን የሚያበረታታ ነው። Neo Malthusian ደግሞ ሌላ theory ነው። ስለዚህ ትክክለኛው መልሱ pronatalist እና natalist ሁለቱም ተመሳሳይ ናቸው። ስለዚህ E A and C ነው ማለት ነው። ስምንተኛ፣ in which situation is a country most likely to adopt a pronatalist policy? በምን ሁኔታ ውስጥ ነው አንድ ሀገር የ pronatalist policy ን ወይም ደግሞ ውልደትን ማበረታታት ፖሊሲን የምትይዘው ወይም ደግሞ ሚኖራት? A country with many elderly people over 50 and few children under 10. B, a country with similar number of people in all age group. C, a country with low death rates and high birth rates. D, a country with many children under 10 and few elderly people over 50. እዚህ ጋር እንደምታዩት 17% ኡ D ነው ያለው፣ 29% ኡ C ነው ያለው፣ 14% ኡ B ነው ያለው፣ 40% ኡ ደግሞ A ነው ያለው። መልሱን ስናይ pronatalist ማለት እንዳልኳችሁ ውልደትን የሚያበረታቱ ማለት ነው። ውልደትን፣ የቤተሰብ ማፍራትን ወይም ደግሞ ውልደትን የሚያበረታቱ ነው። A country with many elderly people፣ ብዙ አረጋውያን ያለበት ሀገር፣ ከ50 በላይ ወይም ደግሞ አረጋውያን ያለበትና ትንሽ ህፃናት ከ10 በታች እድሜ ያሉ ትንሽ ህፃናት ያለበት ሀገር ነው የሚለው A። B, a country with similar number of people ነው። ሁሉም age group ኦች ውስጥ በህፃናትም በወጣትም በአረጋውያን መሀልም ተመሳሳይ የህዝብ ቁጥር፣ ተመሳሳይ የሆነ ቁጥር የሚኖር ከሆነ፣ እንደዛ ከሆነማ ምን ሊያደርጉ ያበረታታሉ? ምክንያቱም ህፃናትም አለ፣ የ productive age group ም አለ፣ ስለዚህ elderly group ም አለ። ይሄ የሚያነሳሳ አይደለም። C, a country with low death rate and high birth rate፣ አነስተኛ ሞት ያለበት ከፍተኛ የውልደት መጠን የሚኖርበት ከሆነ፣ ስለዚህ ከፍተኛ የውልደት መጠን አለ ማለት pronatalist አይደለም። ምክንያቱም already ውልደት መጠኑ ራሱ ትልቅ ነው፣ የሞት መጠኑ ትንሽ ስለሆነ ይሄም አያበረታታም ሀገራትን። A country with many children under 10 and few elderly over people over 50፣ በጣም ብዙ ህፃናት ከ10 በታች የሆነው ብዙ ህፃናት የሚኖራቸው ከሆነ እና ከ50 በላይ ደግሞ ትንሽ የሚሆን ከሆነ ይሄ ማበረታታ፣ ምክንያቱም ብዙ ህፃናት አለ ማለት ነው። Many children under 10 ከሆነ በጣም ብዙ ወሊድ አለ ማለት ነው። ብዙ ውልደት አለ። ስለዚህ ይሄም አያበረታታም። ስለዚህ መልሱ ምንድን ነው የሚሆነው? A country with many elderly፣ አረጋውያን ብዙ ሆነው የሚወለዱት ህፃናት ግን በጣም አነስተኛ የሚሆን ከሆነ፣ ስለዚህ ቀጣይ ትውልድ ወይም ደግሞ ቀጣይ gap ስለሚፈጠር ውልደትን ያበረታታሉ። Pronatalist የሚባል ፖሊሲ የሚኖራቸው A range ውስጥ ያሉ ሀገራት ናቸው ማለት ነው። ሀገራት ናቸው። ስለዚህ እዚህ ጋር ቀደም እንዳየነው 40% ኡ መልሷል፣ 60% ኡ ደግሞ ልክ አይደለም፣ ሌላ መልስን የመለሱት። ግን መልሱ 50% በላይ አረጋውያን በብዛት የሚኖሩ የተወለዱ ህፃናት ግን ትንሽ የሚሆንባት ሀገር ከሆነ ያቺ ሀገር ውልደትን ታበረታታለች ማለት ነው። አጠቃላይ ይሄንን ይመስላል። ስለዚህ በዚህ መንገድ አይተናል። እንዳልኳችሁ በጣም ትንሽ ሰው ብቻ ነው ይሄንን ጥያቄ የመለሰው። በጣም አነስተኛ መጠን ያለው ነው ጥያቄውን የመለሳችሁ። እንዳሻማችሁ በተከታታይ እንደዚህ አይነት ጥያቄዎችን እየሰጧችሁ exercise እንድታረጉ እናረጋለን ማለት ነው፣ እናረጋለን። ስለዚህ በዚህ መንገድ እንቀጥላለን ማለት ነው። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ እስከምቀርብ ድረስ በያላችሁበት መልካም የትምህርት ጊዜ፣ መልካም የፈተና ዝግጅት ጊዜ ይሁንላችሁ። ለሁላችሁም ሰላምን ተመኘው። Bye bye፣ ቻው።